ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። ኢትዮጵያ በየትኛውም ሁኔታ አልሸባብን የማዳከም ስራ ትቀጥላለች ሲል የውጭ ጉዳይ ሚኒስቴር አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በወቅታዊ ጉዳዮች ላይ በቃል አቀባዩ አምባሳደር ነቢያት ጌታቸው በኩል ቀጠናዊና ዓለም አቀፋዊ ጉዳዮችን የተመለከተ መግለጫ ሰጥቷል። አምባሳደር ነቢያት በአፍሪካ ቀንድና አካባቢው ወቅታዊ ጉዳዮች ላይ እንደተናገሩት ኢትዮጵያ አሸባሪው አልሸባብን በየትኛውም ሁኔታ ለቀጠናው አደጋ ሊሆን የማይችልበት ደረጃ በማድረስ ረገድ የተጫወተችው ሚና በዓለም አቀፉ ማህበረሰብ በሚገባ የሚታወቅ እንዲሁም ተገቢው ግንዛቤ የተያዘበት ነው። በአሁኑ ወቅትም የሽብር ቡድኑ ለብሔራዊ ደህንነት ስጋት እንዳይሆንና የተገኙ ድሎች እንዳይቀለበሱ የኢትዮጵያ መንግስት በየትኛውም ሁኔታ አልሸባብን የማዳከም ስራ የሚቀጥል ይሆናል ሲሉ ቃል አቀባዩ ገልጸዋል። ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገራት ናቸው ያሉት አምባሳደር ነቢያት ጌታቸው ኢትዮጵያ ግንኙነቱን በረጅም ጊዜ እይታ ቀጠናዊ ትስስርን በሚያጎለብት መልኩ ቀጣይ ስትራቴጂክ እይታዎችን እንደምትከተል ገልጸዋል። በመግለጫው የተነሳው የኢትዮጵያና ሱዳን ጉዳይ ላይ በተሰጠው ምላሽ የሁለቱ ሀገራት ግንኙነት ታሪካዊና በጠንካራ ወንድማማችነት ላይ የተመሰረተ መሆኑን በማንሳት በቀጣይም የጋራ ተጠቃሚነትን ማዕከል ባደረገ መልኩ በጋራ መስራቱ ይቀጥላል ተብሏል። በዚህ ወቅት ቃል አቀባዩ ባለፈው ሩብ ዓመት ከ30 በላይ ዓለም አቀፍ ኮንፈረንሶች በአዲስ አበባ መካሄዳቸውን በመግለጽ ኢትዮጵያ በኮንፈረንስ ዲፕሎማሲ ውጤታማ ስራ እንዳከናወነች ተገልጿል። አምባሳደር ነቢያት እነዚህ ኮንፈረንሶች ከገጽታ ግንባታ፣ የቱሪዝም ገቢን ከማሳደግ አኳያ የተለያዩ ልምዶችን በአንድ ቦታ ጊዜና ገንዘብ ሳያባክኑ ለማጋራት ከፍተኛ ሚና እንደነበራቸውም አንስተዋል። በተጨማሪም የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በሶቺ ሩሲያ በተካሄደው የመጀመሪያው የሩሲያ አፍሪካ አጋርነት ፎረም የሚኒስትሮች ስብሰባ ተሳትፈው በጎንዮሽ የሁለትዮሽ ውይይቶች ላይ የኢትዮጵያ ብሔራዊ ጥቅምን የሚያስጠብቁ ተሳትፎችን ማድረጋቸው ተገልጿል። በመላው ሀገሪቱ ያሉ ጦርነቶች እንዲቆሙ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ጠይቋል። መንግስት የሚያሰማራቸው የጸጥታ ኃይሎች የዜጎችን ሕይወት እንደ ቅጠል እያረገፉ ነው ያለው ፓርቲው ሕዝብን በመጨፍጨፍ መንግስት አይጸናም፣ እንዲያውም ሕዝቡ እንዲነሳሳ ያደርጋል ሲል አሳስቧል። ኢትዮጵያ የምትተዳደርበት ሕገ መንግስት ማንኛውም ሰው ሰው በመሆኑ የማይደፈርና የማይገረሰስ በሕይወት የመኖር የአካል ደህንነትና የነጻነት መብት አለው ቢልም ኢትዮጵያ ውስጥ ግን የዜጎችን ሕይወት የመጠበቅ ኃላፊነት ያለበት መንግስት የሚያሰማራቸው የጸጥታ ኃይሎችና የሀገር መከላከያ ሰራዊት አባላት የዜጎችን ሕይወት እንደ ቅጠል እያረገፉ ነው ሲል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በዛሬው ዕለት ባወጣው መግለጫ አሳስቧል። ፓርቲው የብልጽግና መንግስት ሰላማዊ ዜጎችን በመሳሪያዎች ታግዞ እየገደለ ነው ያለ ሲሆን በተለይም በትግራይ፣ በኦሮሚያ፣ በአማራ፣ በአፋር፣ በማዕከላዊ ኢትዮጵያ ክልሎች የዜጎች ሕይወት በታጠቁ ኃይሎች መጥፋት የበርካታ ኢትዮጵያውያን ወላጆችና የሰፊው ሕዝብ የሀዘን የብሶትና የምሬት ምንጭ ሆኖ ቀጥሏል ብሏል። ሕገ መንግስቱን የመንግስት አካላት ራሳቸው ካላከበሩት እንዴት ሊያስከብሩት ይችላሉ ሲል አጽንኦት የሰጠው ኢህአፓ በንጹሐን ዜጎች ላይ የሚፈጸሙት ግድያዎች መንግስት የሚቆጣጠራቸው የህዝብ መገናኛዎች ጆሮ ዳባ ልበስ ብለው ቢዘሏቸውም ከራሱ ምንጮች መስማቱን ኢህአፓ አስታውቋል። ፓርቲው በመግለጫው ጠንከር ያሉ ሙግት አዘል ጥያቄዎችን ሲያቀርብ መንግስት እንዴት የአንድን አካባቢ ሰላማዊ ህዝብ በጠላትነት ፈርጆ ያጠቃል? እንደዚያ ካልሆነ ታዲያ ለምን የዚህ አይነቱ ግድያ መንግስት በተቆጣጠረው በሰማይ በራሪዎች አማካኝነት በዜጎች ላይ ይፈጸማል? ለምንስ ሰላማውያን ሰዎች ይገደላሉ? በማለት ወቀሳውን ያቀረበው ፓርቲው ገዢው መንግስት ይህንን ተግባር እንዲያስቆም ጠይቋል። ባለፉት 2 ሳምንታት ብቻ በባንኮች መካከል እርስ በርስ 100 ሚሊዮን ዶላር የሚደርስ ግብይት መፈጸሙ ተገልጿል። የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ በሚል ከ3 ወራት ገደማ በፊት ያደረገው የኢኮኖሚ ማሻሻያን ተከትሎ የግል ባንኮች የነበረባቸውን የውጭ ምንዛሪ ዕዳ ሙሉ በሙሉ መክፈላቸውን የኢትዮጵያ ብሔራዊ ባንክ አስታውቋል። ምንም እንኳን መንግስት የኢኮኖሚ ሪፎርም ብሎ የሚጠራው ማሻሻያ ከሀገር በቀል የማክሮ ኢኮኖሚ ፖሊሲ ጋር የተጣጣመ ነው ቢልም በርካታ የምጣኔ ሀብት ባለሙያዎች መንግስት ተገዶ የገባበት እንደሆነና ሀገሪቱን በዓለም የገንዘብ ተቋም እንዲሁም በዓለም ባንክ ጫና ስር የሚያስገባ መሆኑን ሲተቹ ይደመጣል። ይሁን እንጂ 100 ቀናትን ያስቆጠረው ለውጥ በፋይናንስ ስርዓት ውስጥ ከፍተኛ እምርታን እያመጣ መሆኑ በብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ ተነግሯል። ሁኔታውን በተመለከተ ማብራሪያ የሰጡት የባንኩ ዋና ገዢ ማሻሻያው በተደረገበት ሐምሌ 23 ቀን 2016 ዓ.ም ድረስ በብሔራዊ ባንኩ የነበረው የውጭ ምንዛሬ ክምችት 1.4 ቢሊዮን ዶላር የነበረ ሲሆን ባለፉት 100 ቀናት የ2 ቢሊዮን ዶላር ጭማሪ በማግኘት ክምችቱ 3.4 ቢሊዮን የአሜሪካን ዶላር ደርሷል። የሁሉም ባንኮች የውጭ ምንዛሬ ተደምሮ ከማሻሻያው በፊት 1.7 ቢሊዮን ዶላር እንደነበር የተናገሩት አቶ ማሞ ምህረቱ ከ100 ቀናት በኋላ ይህ ክምችታቸው ወደ 2.4 ቢሊዮን ዶላር አድጓል ብለዋል። በዚሁ ጊዜ ውስጥ ባንኮች በአማካይ 1.2 ቢሊዮን ዶላር ገዝተው 1.7 ቢሊዮን ዶላር ደግሞ ለውጭ ምንዛሬ ፈላጊዎች ሽጠዋል ተብሏል። ከማሻሻያው በኋላ የግል ባንኮች የነበረባቸውን የውጭ ምንዛሬ ዕዳ ሙሉ በሙሉ መክፈላቸው የተገለጸ ሲሆን ከዚህ ሳምንት ጀምሮ የሚገኘው የውጭ ምንዛሬ ለዕዳ ክፍያ የሚውል አይደለም ሲል ብሔራዊ ባንኩ አስታውቋል። ከጥቅምት 21 ቀን 2017 ዓ.ም በተጀመረው የባንኮች የእርስ በርስ መበዳደርና የውጭ ምንዛሬ የመገበያየት ስርዓት የኢትዮጵያ ባንኮች እርስ በርሳቸው 100 ሚሊዮን የሚደርስ የአሜሪካን ዶላር መገበያየታቸውን የብሔራዊ ባንኩ ዋና ገዢ ተናግረዋል። የውጭ ነጋዴዎችን በተመለከተም ኤክስፖርት አድርገው ከሚያገኙት የውጭ ምንዛሬ ግማሹን በባንክ እንዲያስቀምጡና ቀሪውን ላልተወሰነ ጊዜ የወጪ ንግድ ያከናወነው ኩባንያ ለፈለገው ጥቅም እንዲያውለው ይፈቀዳል ተብሏል። የኢትዮጵያን የውጭ ምንዛሪ ፖሊሲ ተከትሎ ገቢው መቀነሱን ሳፋሪኮም ኢትዮጵያ አስታውቋል። በአፍሪካ ሁለተኛው ግዙፉ የቴሌኮም ኩባንያ የሆነው ሳፋሪኮም ካለፈው ሐምሌ ወር ጀምሮ በኢትዮጵያ ተግባራዊ መደረግ የጀመረውን ገበያ መር የውጭ ምንዛሪ ፖሊሲ ተከትሎ ገቢው መቀነሱን አስታውቋል። ሳፋሪኮም በኢትዮጵያ ያለው የተጠቃሚዎች ቁጥር በየጊዜው ቢጨምርም ፈታኝ ሁኔታ እንደገጠመው ነው ያስታወቀው። ሁኔታውን በተመለከተ ለሲጂቲኤን ያብራሩት የተቋሙ የፋይናንስ ኃላፊ ዲሊፕ ፓል የድርጅቱ ዓመታዊ የኢትዮጵያ ገቢው እንደተጠበቀው አለመሆኑን ገልጸው አጠቃላይ የተጣራ ገቢው በ17% መቀነሱን ተናግረዋል። የውጭ ምንዛሬው ተመን ለውጥ በቀጣዮቹ 10 ዓመታት የሚኖረው መጠን ለመገመት አዳጋች መሆኑን ገልጸው በየጊዜው የ10% ጭማሪ ቢያሳይ እንኳን 8 ቢሊዮን የኬንያ ሽልንግ የገቢ ጉድለት ይፈጥራል ሲሉ አብራርተዋል። የሳፋሪኮም ኢትዮጵያ ደንበኞች ኤምፔሳን በአብዛኛው የኢንተርኔት ዳታና የአየር ሰዓት ለመግዛት እንጂ ገንዘብ ለመላላክ፣ ለመበደር ወይንም ኢንሹራንስ ለመክፈል የማይጠቀሙበት በመሆኑ በፖሊሲው ምክንያት የወረደውን ገቢ ከማካካስ ይልቅ ለገቢው መቀነስ ምክንያት መሆኑንም ጠቁመዋል። ኩባንያው በኢትዮጵያ ካሉት አጠቃላይ 8.3 ሚሊዮን ገደማ ደንበኞቹ መካከል 1 ሚሊዮን ያህሉ ኤምፔሳን ይጠቀማሉ። ደንበኞቹ በዋናነት ኤምፔሳን ለአየር ሰዓት መሙያ እንደሚጠቀሙ የገለጹት ኃላፊው ገንዘብ ለመላክና ለመቀበል፣ የተለያዩ ክፍያዎችን ለመፈጸምና የገንዘብ ዝውውሮችን በማድረግ ረገድ ግን ያን ያህል እንደማይጠቀሙበት ተናግረዋል። ከከተማ ወደ ገጠር ከፍተኛ ገንዘብ በኤምፔሳ በሚላክባት ኬንያ ለሳፋሪኮም ከፍተኛውን ገቢ የሚያስገኘው ኤምፔሳ እንደሆነ ጠቁመው በኢትዮጵያ ውስጥ ግን ፈታኝ ሁኔታ እንደገጠመው የፋይናንስ ኃላፊው አስረድተዋል። ተቋሙ እንደ አውሮፓውያኑ አቆጣጠር በ2022 በኢትዮጵያ ውስጥ አገልግሎት መስጠት ከጀመረበት ጊዜ አንስቶ በጸጥታ፣ በዋጋ ግሽበትና የውጭ ምንዛሪ ችግሮች ሳቢያ ፈታኝ ሁኔታዎች ቢገጥሙትም ይህ ጊዜያዊ ችግር እንደሆነ በማመን አገልግሎታችንን ለማሳደግ ጥረት ማድረጋችንን እንቀጥላለንም ነው ኃላፊው ያሉት። በምንዛሪ ለውጡ ምክንያት ሳፋሪኮም ያን ያህል የሚያስደነግጥ ችግር እንዳልገጠመው የተናገሩት የሳፋሪኮም ዋና ስራ አስፈጻሚ ፒተር ኒዴገዋ በበኩላቸው የመንግስትን እርምጃ አድንቀዋል። በ5 ዓመታት ውስጥ ይሆናል ብለን የጠበቅነው የምንዛሬ ለውጥ ነው በ2 ዓመታት ውስጥ የሆነው ያሉት ዋና ስራ አስፈጻሚው ይህ ገና ስራ እየጀመርን ስለሆነ የበለጠ የምንሰራበት እንጂ ብዙ የሚያስደነግጠን አይደለም ብለዋል። የሳፋሪኮም የፋይናንስ ኃላፊ ዲሊፕ ፓል ግን ተቋሙ በ2026 ለማሳካት ያለመውን እቅድ ወደ 2027 ለማስተላለፍ ሊገደድ እንደሚችልም ጠቁመዋል። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።